በጣም ደስ የሚል
በጣም እኔ እንደዚህ ያገኛቸዋለሁ ብዬ አላሰብኩም ነበር።
የብዙ ሰው ፍራቻና በተደጋጋሚ እያየናቸው ያላቸው ቪዲዮዎች እጅግ በጣም አሳሳቢ ደረጃ ላይ ደርሰዋል። ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ ውድ ቤተሰቦች እንዴት ናችሁ? እንግዲህ ይቅርታ አድርጉልኝ record አድርጌበት ነው። ምክንያቱም record ሳደርግ እዚህ ስትሆኑ ድምጽ ምናምን ስላለ ነው። ይቅርታ ማለት ነው። ቤተሰብ ቪዲዮ like እያደረጋችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ ማለት ነው። ቤተሰብ ሌላው ደግሞ ያው አንዳንዴ ቤት ቁጭ ስንል ከምናያቸው አንፃር ዝም ከማለት ለምን ሀሳብ አልሰጥም በማለት በዳኒና በእነ አብርሽ ጉዳይ መጥቻለሁ ዛሬ ማለት ነው። ምክንያቱም የብዙዎቻችሁ ፍራቻ በጣም ብዙ እያየሁ ነበር። በተለይ comment ላይ ገብቼ እያነበብኩ ነበር። በጣም በርካታ comment ኦችን አይቻለሁ። የብዙዎቻችሁ ፍራቻ ዳኒ አብርሽና ሩታን ለማጣላት እየፈለገ ነው፣ እያሰበ ነው። ዳኒ ሩታና አብርሽ ሲጣሉ ሩታን ለመቀማት አስበው ነው የሚል ነገር አለ። እንዲሁም ደግሞ ይቺ የተላከችው አሁን የመጣችው የዳኒ ፍቅረኛ ነኝ ባይዋ የሩታ ዘመድ ሆና በባለፈው ዕለት ሲሰሩ ነበር፣ አይታችኋል። ሲጀመር ማለት ነው ሁላችሁም ቢሆን ማወቅ ያለባችሁ ነገር ምናልባት ከአንዳንድ comment ኦች አንፃር እነዛ ላይ አስረግጬ የምነግራችሁ ነገር ይኖራል እንጂ እኔ እየታየኝ ስራ ነው እንጂ real አይደለም። የሚሰሩት ስራ የምክክር የተሳሰቡበት ነገር ነው የሚመስለው እንጂ እሷ ሳታስበው አንድ ሰው ሳያስበው ሌላኛው አስቦበት የሆነ ነገር አልመሰለኝም። ማለት ካያችኋቸው በጣም ብዙ የሚያስፎግሩ ወይንም ደግሞ የሚያስታውቅ ነገሮች ስላሉ ማለት ነው። ምናልባት እንደ prank ተጀምሮ ግን መሃል ላይ የሚቀየርበት አጋጣሚ ቪዲዮዎችን ብዙ ጊዜ አይተናል። ለምሳሌ ሩቅ ሳንሄድ ብሩኬና ሀይሚ በጣም ተጣልተው ነበረ። የምር ተጣልተው እሷ በተለይ በጣም ተናዳም ተበሳጭታም ነበር። ይህም ደግሞ የምታደርገው ነገር እሷ ካላት ፍቅር አንፃር ነው። ከማንም ሰው ጋር እንዲሆንባት ስለማትፈልግ ነው ማለት ነው። እና መሃል ላይ ሳታስበው ያንን ነገር ስታይ ያው over ስሜት ነበር የተሰማት ማለት ነው። ስለዚህ ማንም ሰው ቢሆን አንዳንድ ነገሮችን ስትመለከቱ ከነዛ ነገሮች እውቀት ብትቀስሙ አሪፍ ነው ብዬ ነው የምለው። ለምን ካላችሁ እንደዚህ ቀልድ ላይ አንስተው መሃል ላይ ብጥብጥ የደረሱ አይተናል። ሩታና አብርሽም በመካከል በቀልድ በ prank ብዛት የሆነ ሰዓት ላይ ምን ላይ እንደደረሱ የምናስበው የምናስታውሰው ነገር ነው ማለት ነው። እና ልንዘነጋው የማንችለው ጊዜ ነው። ስለዚህ ሁላችሁም ታስታውሳላችሁ አንረሳውም ለማለት ፈልጌ ነው። እና አብርሽና ሩታ የሚጣሉበት አጋጣሚ ይኖራል ብዬ አላስብም። ከዚህ በኋላም አይጣሉም እና ግን ደግሞ በስህተት ምናልባት እንደዚህ ሳያውቁት እነሱ ተባብረው ተመካክረው ነው የሚሰሩት ስራ። ሁላችሁም ታውቃላችሁ እንጂ ሳይነጋገሩ የሚሰሩት ስራ አይደለም የምናየው ቪዲዮ ማለት ነው። በተመካክረው ተነጋግረው የሚሰሩት ስራ ነው። ይቺኛዋ ልጅ ከየት የመጣች ዘመድ ሆና ነው ለሩታ ዘመድ ሆና የተገኘችው? እንደገና ደግሞ ዳኒና ማነው ሩታና አብርሽን ለማጣላት የሚያስብ አይነት እይታ ያየሁበት even እንደው ከዳኒ ይልቅ እሷ ላይ ነው ያየሁት። ለምን ካላችሁኝ እንዴ እንዴት እንደሚያሰቃያት እኮ እቤት እንዴት እንደሚያደርጋት አናቅም አናይም። ይሄኔ እኮ በጣም ነው እንትን የሚላት እያለች ስታሽቃብጥ የነበረው እሷ ናት አይደል? ስለዚህ ምናልባት ንግግር ይኖራቸዋል፣ የሆነ ነገር ይኖራቸዋል። እሱን ምንም የምናውቀው ታሪክ የለም። ለኔ ዳኒ ይሄንን ነገር አያደርገውም ብዬም አልላችሁም፣ ያደርገዋል። ለምን ካላችሁ እንዴት እንደሚከታተላቸው እንደነበር ከአሁን በፊት እንዴት አድርጎ በመካከላቸው እንደፈጠረባቸው ፈተና ያው ሁላችንም አንረሳውም። በቅርብ ጊዜ የተደረገ ድርጊት ነበር ማለት ነው። ስለዚህ ግን እኔ የሚገርመኝ ነገር ከምንም በላይ እያስጠላኝ ያለው ለሴት ልጅ ክብር የሌለው ወንድ ሌላ ሴት ደግሞ መጥታ እወዳለሁ ምናምን ስትል እናንተ ስታስቡት ምን ይሰማችኋል? እኔ በጣም ነው እየተናደድኩ ያለሁት ነገር በሚሰራቸው ስራዎች ሁሉ ሁሌም የሚያናድድ ስራ ነው የሚሰራው። ሁሌም የሚያስጠላ ስራ ነው የሚሰራው። እንግዲህ የዛ ነገር ላይ ተስማምቶበት እየቀጠለበት ይሁን ወይንም ደግሞ የሚሰጠው የካራክተርነት አይነት ይሁን ብቻ አላቅም፣ እንደ እድል ሁኔታ እንደሆነም ሆኖ እንደሆነ አላቅም። በተፈጥሮም ደግሞ ወይም እንደዚህ አይነት ጨካኝ ወንድም ሆኖ ይሁን አላቅም። ምክንያቱም እንዴት ነው አንድ ሰው እህት አለው እናት አለው እና ክብር እንዳለው ነው እኛ የምናውቀው በእናት በአባቱ። እሱ ግን ደግሞ በምናየው ነገር ላይ ደግሞ እሱ ትንሽ የሚከብድ ነገር ነው የሚያሳየው ማለት ነው። እና መቼ ነው ዳኒ ለሴት ልጅ ክብር ኖሮት ሴት ልጅ አክብሮ እየሰራ የምናይበት ቪዲዮ ይናፍቀናል አይደል? የምር እኔ ይናፍቀኛል።
እንዴት እንደሚያደርጋት ጽጌን እንዴት እንደሚያንቋሻት ምናምን ነገር አንድ። ሌላው ደግሞ ሴት ልጅ ለምንድነው የራሷን ክብር የማትጠብቀው ልላችሁ የፈለኩት ምንድነው? ጽጌን ለምንድነው በዚህ ልክ የምትወርደው? ለምን ራሷን አታስከብርም? የሚል የራሴ ሀሳብ ነው ያለኝ። ይሄ የኔ የራሴ ሀሳብ ነው የምሰጠው የራሴ ነው ማለት ነው። ምክንያቱም እኔ እሷም ሴት ናት። ሴት ሆነን ስናይ ደግሞ ለምንድነው ሴት ልጅ እንደዚህ ወርዳ የምትታየው? መሆን የሌለበት ነገር መከበር የሌለባት አክብሯት የሚፈልጋት ሰው ስንት ሰው እያለ ራሷን ግን ደግሞ አዋርዳ ሁሉም ሰው እንዲያዋርዳት የምታደርግበት ነገር ግን ለኔ በጣም ነው እያስጠላኝ ያለው በጣም ከምላችሁ በላይ ማለት ነው። ሌላው እሱ ምናልባት እንግዲህ የራሱን ነገር እንትን ብሏል እንበል፣ okay ይቀጥል፣ ችግር የለም። ግን ታዲያ እንደ አፍቃሪነት እሷ አፈቀረችው አይደል? ይሁን እንበልና ማለት ነው። ግን የ fake ነው። ምናልባት አይ እህቴ፣ እኔ አንቺ እንደ እህቴ ነው የማይሽ፣ ጓደኛዬም ነሽ፣ አንቺ ከአንቺ ጋር እንደዚህ አይነት ነገር ሊኖረኝ አልፈልግም፣ አብረን በዚህ መልኩም እንድንቀጥል አልፈልግም ብሎ የራሱን ሀሳብ ለምን አይሰጣትም? ይችኛዋንም እስሩ ያለችውም ሴት ናት አይደለ? ለእሷም ክብር ካለው ቢያንስ እንደ ሰው ክብር ሊኖረው ይገባ ነበር። ገብቷችኋል? እሷ ራሱ ማለት ነው ልችኛ አፍቃሪ ነች የተባለችዋ መምከር ትችል ነበረ። እሱን ግን ሁሉም በጭፍን ነው የሚሄደው፣ በቃ በዝም ብሎ ነገር ማለት ነው። እና ይሄንን ነገር እኔም እያየሁት በጣም እየተገረምኩበት የነበረ ድርጊት ነበረ። በዚህ አይነት እይታ ከቀጠለ የእሱ ፈለግ ወይንም ደግሞ የእሱ ጓደኞች እንደው ምናልባት እሱን የሚደግፉ ሊኖሩ ይችላሉ። እነሱም እኮ ልክ በዚህ አይነት ተመሳሳይ እንደሚሄዱ ምንም ጥርጥር የለም ማለት ነው። እኔ ብዙ ጊዜ ልሰራ የምፈልገው ነገር ለምንድነው የሚፈጥረው side effect ሌላው ላይ ይቅርታ ከባድ ስለሆነ ብዬ ስለማስብ ነው እንጂ እኔ በሰው ምንም የሚያገባኝ ታሪክ የለም። ግን እሱ የሚሰራው ስራ ሰዎች ላይ በጣም የሚፈጥረው ነገር በጣም ነው የሚያስጠላው። ተከታይ አለ፣ ልጆች ያሉና ይሄ ነገር ለኔ አግባብ አይደለም። ሌላው አብርሽ ለሰው ልክ አለው፣ ክብር አለው፣ ለሴት ልጅ እስከ ጥግ ድረስ ክብር ያለው ልጅ ነው እያሉ ብዙዎቹ ሲያሞካሹት ታያለህ። እውነት ነው በጣም ይሄ ምንም ምንም እውነት ነው። እውነት ነው። አብርሽ እስከ ጥግ ድረስ ክብር አለው። የሚያከብርበት መንገድ ራሱ የተለየ ነው። እውነቴን ነው የምላችሁ። በተለይ ለሴት ልጅ ክብር አለው። ሌላው ደግሞ ሁሉንም ሰው መመለስ ያለበትን ቦታ መመለስ ያውቃል። እንዴት አድርጎ ሰውን እንዴት ነው ማስተናገድ እንዳለበት ሁሉ የሚያውቅ ሰው ነው ማለት ነው አብርሽ ማለት። እንደገና ደግሞ ሁሉን ነገር አይቶ ነው። ምናልባት አብርሽ ትዕግስት ረጅም ትዕግስት ያለው ልጅ አይደለም። የሆነ ሰዓት ይናደዳል፣ ያው ማንኛውም ሰው እንደሚያደርገው ነው። ግን ደግሞ በጣም የሚያገናዝብ ልጅ ነው። ለሰው ማንኛውም አይነት ሰው ክብር ያለው በጣም ቦታ ለሰዎች ቦታ ያለው ሰው ነው አብርሽ ማለት ማለት ነው። እና በዚህ ልክ ዳኒ ደግሞ የወረደ በጣም ወረደ፣ በጣም በጣም ሰውን እንደ ሰው ልጅ የማያይ ልጅ ሆኖ ነው እኔ የታየኝ ማለት ነው። አብርሽ ማነው ዳኒ ማለት ነው። እና ለአብርሽ ያላችሁን አመለካከት ጻፋችሁ comment። ትክክል ናችሁ። እኔም ከእናንተ ጎን ነኝ፣ እደግፋችኋለሁ በሀሳባችሁ ማለት ነው።